ሰላም ሰላም ውድ የፋኖስ ኢትዮጵያ ተማሪዎች እንዴት ናችሁ? ሰላም ናችሁ? በያላችሁበት ዓለም ሁሉ ሰላም ነው። እኔ ደህና ነኝ። ዛሬ ደግሞ በክፍል 10 ይዤላችሁ የመጣሁትኝ ቃላት ምስረታ እንግዲህ ትምህርታችን እንደቀጠለ ነው። ሁሌም እናንተ like፣ subscribe እያደረጋችሁ እንዲሁም share እያደረጋችሁ ተከታተሉ። Like like አድርጉ፣ እንዲሁም subscribe፣ ያው ብቻውን የበላ ብቻውን ይሞታል ይባላል እና ለሌሎችም share አድርጉ፣ ሌሎችም እንዳያልፋችሁ መማር ለሚፈልጉ ልጆች በደንብ ትማሩበታላችሁ፣ ያስተምራችኋል። እንግዲህ ከመጀመሪያው ለምትጀምሩ ልጆች specially በደንብ ያግዛችኋል። ለዛ ነው ቃላቶችን በእያንዳንዳቸው የምንመሰርተው ማለት ነው። ስለዚህ አሁን ወደ ትምህርታችን ስንቀጥል እሺ፣ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። አሁን ይቺ ፊደል ብዙ ልጆች በጣም ታስቸግራቸዋለች ለመጥራት። ጨ ከሚለው የአማርኛ ፊደል ጋር ተመሳሳይነት ድምፅ አላቸው እና አብዛኛውን በአማርኛ አፋቸውን ያልፈቱ ልጆች ታስቸግራቸዋለች። ጨና ቼ፣ ቼና ጨ። ይችኛዋ ቼ ነው የምትባለው፣ ይሄኛው ደግሞ ጨ ይባላል ማለት ነው። ስለዚህ እናንተ ቃል መሰረታችሁ ስትያዟቸው በእያንዳንዳቸው አይከብዳችሁም ማለት ነው። ይሄኛው ቸ ይባላል። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ቺ፣ ቾ። እሺ አሁን በእያንዳንዳቸው ቃላትን መስረት። ቸ ር ቸር ቸር። ቸ ኮ ላ ታ ቸኮላታ ቸኮላታ። ቸ ል ተ ኛ ቸልተኛ ቸልተኛ። ቸ ነ ፈ ር ቸነፈር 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 ይላል ማለት ነው። እሺ ሁለተኛ ድምጾች ቹ ቹ ቹ ቹቹ ቹቹ። ተ ቹ ተቹ ተቹ። እዚህ ላይ ደግሞ ብዙ ጊዜ ያው በመጀመሪያ ላይ ቃላት መመስረት ስለማናገኝላቸው በመጨረሻ ላይ አድርጌ መሰረትኩላቸው ማለት ነው። ቹን መጨረሻ ላይ ይኸው አደረኩት። ተቹ ተቹ። ምቹ ምቹ ምቹ። ልጆቹ ልጆቹ ልጆቹ። እሺ ሶስተኛ ድምጾች ቺ ቸ ቹ ቺ ቺ ፕ ቺፕ ቺፕ። ቺ ም ፓ ን ዚ ቺምፓንዚ ቺምፓንዚ። እዚህ ላይ ደግሞ በመጨረሻ ቺ ቺ ዎች መጨረሻ ላይ ያደረኳቸው ማለት ነው። በ ር ቺ በርቺ በርቺ። ባ ን ቺ ባንቺ ባንቺ። እሺ አራተኛ ድምጾች የሚባሉት ቻ ቻ ው ቻው ቻው። የሆነ ሰው ጋር ያው ስታወሩ ቆይታችሁ ወይም ስልክ ስታወሩ ስትደዋወሉ ቆይታችሁ ቻው bye bye እንደማለት ነው። ቻው bye። እሺ ቻ ለ ቻለ ቻለ። ቻ ለ ው ቻለው ቻለው። እንግዲህ እዚህ ላይ የጨመርንበት የትኛው ነው? እዚህ ጋር ቻለ ከሚለው ላይ ቻለው ውን ጨመርንበት ማለት ነው። ቀለል አድርጋችሁ የምታዩት ቻለ ከሚለው ላይ ውን መጨመር ማለት ነው። ስለዚህ በጣም ቀላል ነው። አንዳንዴ የሆነ ቃል ወይ ማለት የሆነ ፊደል ስንጨምርበት ሌላ ይመስለናል። ነገር ግን ቻለ የሚለው ላይ ው ብቻ ነው የተጨመረ ማለት ነው። ስለዚህ ቻለ ብለን ው ከጨመርንን ው የሚል ድምፅ እኛ ስንጨምርበት ቻለ ው ቻለው ይሰጠናል ማለት ነው። ቻ ይ ና ቻይና ቻይና። እሺ አምስተኛ ድምጾች ቼ ዝ ቼዝ ቼዝ። ቼክ ቼክ ቼክ። መ ቼ እዚህ ላይ ደግሞ ቼ መጨረሻ ላይ መቼ መቼ መቼ። እዚህ ላይ ደግሞ መ ቼ ት መቼ ከሚለው ላይ ማንን የጨመርንን? ት የምትባል ፊደል ጨመርን። መቼ ከሚለው ላይ ትን ስንጨምር መቼት መቼት መቼት። እሺ ስድስተኛ ድምጾች ወይም ሳድስ የምንላቸው ችላ ችላ ችላ። ችቦ ችቦ ችቦ። ች ግ ኝ ችግኝ ችግኝ። ች ግ ር ችግር ችግር። እሺ ሰባተኛ ድምጾች ቾ ቾ ቾቾ ቾቾ። ቾ ክ ቾክ ቾክ። ቾ ይ ዝ choice choice። አሁን ያው አንዳንድ English word ኦች እንግሊዘኛ ቃላቶች አስገባለሁ። ያው ምንድን ነው ብላችሁ እንዳትደናገሩ። አሁን እኛ ትርጉም ላይ ሳይሆን እንዴት እንደምናነበው ፊደሎችን ማገጣጠም ላይ ስለሆነ ትርጉሙ ላይ ያንታል ትኩረት ባትሰጡ ችግር የለውም ማለት ነው። እሺ በሌላ ጊዜ በትርጉም ስለምንመጣ ማለት ነው። Choice ይላል። ቀጣይ ምቾት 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 ይላል ማለት ነው። እሺ በክፍል 10 ይዤላችሁ የመጣሁትኝ በቸቤት ቃላት ምስረታ እነዚህን ይመስላሉ። በቀጣይ ክፍል እስከምንገናኝ መልካም ጊዜ፣ መልካም ቆይታ።